ውድ የአሃዱ ቤተሰቦች፣ አዲስ ዓመት ልንቀበል ነው። በአዲስ ዓመት ሁሉም ሰው ተስፋ ያደርጋል፣ አዲስ ነገር ይጠብቃል። ወደ ኋላ ሄደን የኢትዮጵያን የ5 ዓመታት በፋሽስት መገዛትን ስናስብ ለመሆኑ አዲስ ዓመትን እንዴት ነበር የሚቀበሉት የሚል ጥያቄ ሊነሳ ይችላል። በሙሶሎኒ ስር በነበረችው ኢትዮጵያ በዓላትን ማክበር ከባድ ነበር። ሐዘን ነበር፣ ለቅሶ ነበረ፣ ጦርነት ነበር። በዚያ ውስጥ በዓልን ማክበር አዳጋችም ሆኖ ማለፉን ከታሪክ መዛግብት እንማራለን። በአማርኛ ቋንቋ ይታተሙ የነበሩ የኢጣሊያ ፋሽስት ጋዜጣና መጽሔት ነበሩ። ጋዜጣው የቄሳር መንግሥት መልእክተኛ ይባላል። መጽሔቱ ደግሞ የሮማ ፀሐይ ይሰኛል። እነዚህ የፋሽስቶች መገናኛ ብዙሃን በዓላቱን ይጽፉ የነበሩት አርበኞች ውጊያቸውን አቁመው ከፋሽስቶች ጋር እንዲሆኑ እጃቸውን እንዲሰጡ ምሳሌ ያሳዩ ነበረ። ምሳሌዎቻቸው ደግሞ ባንዳዎችን ማሳየት ነው። በዛሬው ኢትዮጵያዊ ስንክሳራችን ከፋሽስት ኢጣሊያ ወረራ በኋላ ለመጀመሪያ ጊዜ አዲስ ዓመት እንዴት ተከብሮ ነበር በሚለው ርዕሰ ጉዳይ ላይ ጥቂት ነጥብ እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ ለ5 ዓመታት ከፋሽስት ኢጣሊያ ጋር ጦርነት አድርጋ በመጨረሻም የድል ብስራት አስመዝግባ ሚያዝያ 27 ቀን 1933 ዓ.ም የድል ቀን ሆነ። ከዚያም አዲስ ዓመትን ያከበረችው መስከረም 1934 ዓ.ም ነበረ። ከወረራ በኋላ ከብዙ አታካች ጦርነት በኋላ አዲስ ዓመት እንዴት ተከበረ የሚለውን ጥያቄ ስናነሳ ብዙ መንግስታዊ ዝግጅቶችን እናገኛለን። አዲስ ዘመን ጋዜጣ የ1934 ዓመተ ምሕረቱን የአዲስ ዓመት በልዩ ሁኔታ ነው ያከበረው። ምክንያቱም ጋዜጣው ራሱ አዲስ ዘመን የተባለበት አዲስ እይታን ለማሳየት ነበረ። አዲስ ዘመን አዲሱን ዘመንም እንደዚሁ ለማሳየት ጥረት የተደረገበት በብዙ ምሁራንም የተነገረለት ጋዜጣ ነበረ። ባለቅኔው ዮፍታሔ ንጉሴ በዚያን ዘመን ዋነኛው የበዓሉ አጋፋሪ ነበረ። ከንጉሥ አፄ ኃይለ ሥላሴ ጋር ከሱዳን ጀምሮ እስከ አዲስ አበባ ድረስ እየተዋጋ ታሪክም እየጻፈ የመጣው ዮፍታሔ ንጉሴ በዚያን አዲስ ዓመት ላይ ቲያትር አሳይቶ ነበረ። ቲያትሩን ንጉሡ ራሳቸውና ቤተሰቦቻቸው ተመልክተውለታል። ከነጻነት በኋላ ኢትዮጵያን ለማሳየት ጥረት አድርጓል። ከዚህ ሌላ ይኸው ባለቅኔ ለንጉሥ አፄ ኃይለ ሥላሴና በአጠቃላይ ለታዳሚውም ንግግር አድርጎ ነበረ። እንዲህም አለ። ንጉሠ ነገሥት ሆይ፣ በዚች በታደለችው በዛሬዋ ቀን የግርማዊነትዎን ዕድል ለማየት ወደ ግርማዊነቱ ለቀረቡት ለልዑላን መሳፍንቶቾ፣ ለክብሯን መኳንንቶቾና ለሌሎችም ታላላቅ ሁሉ ለመናገር ሳይሆን እንደ አእምሮዬ መጠን በጥቂቱ ለሕፃናቱ ብቻ እንዳስታውሳቸው ግርማዊነቶ ይፍቀዱልኝ አለ ዮፍታሔ ንጉሴ። ቀጠለና ዮፍታሔ እንዲህ አለ። እነዚሁ ሕፃናት ምንም የአእምሮ ሕፃናት ባይሆኑ በዕድሜ ሕፃናት ስለሆኑ በግርማዊነቶ ፊት ሐሳብ ሊያዩት የተዘጋጀውን ሁሉ በቅርብ ጊዜ ሊያዩና ከሥራውም ሊካፈሉ ታማኝነት እንዲኖራቸው የንጹሕ ልብ አምላክ ይደርባቸው አለ ዮፍታሔ። ከ5 ዓመት በፊት ባለፉት ጥቂት ዘመኖች ውስጥ ከነዚህ ሕፃናት የአባቱ፣ የወንድሙ፣ የወገኑ ሁሉ ደም ያልፈሰሰ፣ ከእናት ከእህቱ ያልተለየ፣ የደማቸውን መፍሰስ እያየም ለቅሶ ያልተከለከለ አንድ ሕፃን እንኳን የማይገኝ ስለሆነ ከጠላታቸው ሊፍቁት የማይገባቸውን ይህንን የበለዘ ቂም እንደ ጽላት በልባቸው ላይ ቀርጸው አኑረው ለግርማዊነቶ ለውዲቱ አገራቸው እንደ ርግብ የዋህ፣ ለጠላቶቻቸውና ለአባቶቻቸው የደም አፍሳሽ እንደ እባብ ብልሆች ይሆናሉ። ምንም ደም በደም ይነጻል ተብሎ እንደተነገረው ደማቸው በደም ንጹሕ ሆኖ ለግርማዊነቶ ድል አድራጊነት ለነጻነት ቢበቁ ያ እንደ እድፍ ውሃ እየተፈነጠቀ በፈሰሰ ጊዜ በጠላታቸው ጥርስ ይሳቅበት የነበረው ንጹሕ ደማቸው የወራሪ ደም በመፍሰሱ ደም በደም ንጹሕ ሆነ ተብሎ ሊመዛዘን የማይችል ነውና የደማቸውን አፍሳሽ ዘሩን ባዩት ጊዜ እንደ ጉድፍ የወደቀው የአባቶቻቸው ሬሳ ትዝ እያላቸው ቂማቸው እየሸተ ከሬት የመረረ ይሆናል እንጂ የቂማቸውን መርዝ ነፍስ አያስገቡበትም። የአባቶቻቸውን ደም እያፈሰሰ ከአገራቸው ገብቶ የነበረው ወራሪ የዘራቸውን ሁሉ ደም ባፈሰሰው ጊዜ ለቅዱስ እግዚአብሔር ንጹሕ መሥዋዕት ያቀረበ መስሎ ይታይ እንደነበረ በዐይናቸው አይተዋልና እነሱም እንዲሁ ከልባቸው ላይ ማንም ሊፍቀው የማይችለውን ቂማቸውን ዘወትር ለማደስ በሚያስቡበት ጊዜ ለእግዚአብሔር ንጹሕ መሥዋዕት ያቀረቡለት መስሎ እንዲታያቸው ለብርቱ ሐሳባቸው ኃይል እንዲሰጡት ሐሳባቸው ረጅም ይሆናል ይላል ዮፍታሔ ባቀረበው ንግግር። ቀጠለና በመጨረሻም እንዲህ አለ። ግርማዊነቶ ሆይ፣ ይህች የዛሬ ቀን አባት ለልጁ እንደ መሰከረባት ሙሴንና ኤልያስን እሱ ባወቀ ካኖረበት ስፍራ እንዳመጣባት ሐዋርያትን ከእግረ ደብር ወደ ርዕሰ ደብር እንዳወጣባት እንደ ደብረ ታቦር ትሁን። ረጅም ዕድሜና የበለጠ ዕድል ለግርማዊት እቴጌ፣ የረቀቀ የጠለቀ ዕውቀት፣ የገዘፈ የበረታ ኃይል ለልዑላን ልጆቾ ይሁን። የሰራዊቶ ብዛት፣ የመንግሥቶ ጽናት፣ የለምለሚቱ አገሮ ልማት፣ የሕዝቦ አንድነት ለግርማዊነቶ ይሁን ይላል። 1934 መስከረም 1 ቀን ኢትዮጵያ በነጻነቷ ለዘላለም ትኑር እያለ ዮፍታሔ ንጉሴ ታላቁ ባለቅኔ የጻፈው ጽሑፍና የተናገረው። ኢትዮጵያ ከብዙ ጦርነቶች ከብዙ ውጣ ውረዶች ተላቃ ለመጀመሪያ ጊዜ ያከበረችው ክብረ በዓል ነው። መጪው ዓመትም እንዲሁ ከጦርነት የምትላቀቅ አገር የምንመሰርትበት ይሁንልን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን። መልካም አዲስ ዓመት።